ሰላም ውድ ሀገሬ ልጆች፣ ሰላማችሁ በያላችሁበት ይብዛ። ሰላም ለሀገራችን እያልኩኝ ስለዚህ ቆሜ ትንሽ ለማለት እፈልጋለሁ። በዚህ ጉዳይ ላይ ማውራት አልፈልግም ነበር፣ ምክንያቱም የሚታወቅ ነገር ስለሆነ ማለት ነው፣ ግልጽ ጉዳይ ስለሆነ። እኔ በተለይ የሀላባ ልጆች በዚህ ጉዳይ ላይ ወጥታችሁ ባትጨቃጨቁ ባይ ነኝ እኔ ማለት ነው። ምክንያቱም አንተ ባትናገርም ያንተን ባህል ማንም ያውቅልሃል። የታወቀ ጉዳይ ነው። ስለ ቆሜ ሲነሳ ሀላባ ነው የምታስታውሰው። ትዝ ምልህ ሀላባ ነው። የመጀመሪያ ጊዜ አእምሮ ላይ የሚመጣው ይህንን ቆሜ አድርጎ አንድ ሰው ስታይ ሀላባ ነው፣ የሀላባ ማህበረሰብ ነው የሚመጣው። ስለዚህ በዚህ ጉዳይ ላይ ብዙም ባንጨቃጨቅበት ጥሩ ነው ባይ ነኝ። እኔ ለከምባታ ልጆች አንድ እንትን አለኝ፣ መልእክት አለኝ። የራሳችሁ ባህል፣ የራሳችሁ ወግ አላችሁ። የራሳችሁን ወግ ብታስተዋውቁ ለራሳችሁ እውቅና ትሰጣላችሁ። በሰው ማንነት ወይም በሰው ባህል ራሳችሁን ልታሳውቁ ባትሞክሩ የተሻለ ይመስለኛል። ምክንያቱም ታሪካችሁን ማበላሸት ይሆናል። ምክንያቱም እኔ አንድ ነገር ይዤ የሚመጣው ሌሎች ባህሎችን ባልነካ መልኩ ይዤ ቢመጣ እውቅና የበለጠ አገኛለሁ። ገባችሁ አይደለ? እኔ ይሄን ቆሜ ይዘህ ለምሳሌ አንድ የከምባታ ልጆች ይሄን ቆሜ ይዘህ ምታ ይሄ ባህል ነው ብትል ተቀባይነት አይኖርህም። በእኔ ዘንድ ሳይሆን በሌሎች ማህበረሰቦች ዘንድ ተቀባይነት አይኖርህም። ምክንያቱም ይሄ ሁሉም ሰው አውቆት የሀላባ ባህል መሆኑን አውቆት ተረድቶ ቁጭ ያለበት ሁኔታ ነው ያለው። አንተ ግን ይሄ ቆሜ የኔ ነው ብለህ ብትል ማህበረሰቡን ማደናገር ይሆናል። ገባህ አይደለ? በጣም ብዙ ሰዎች ኢትዮጵያኖች አይደሉም፣ ሌሎች የሌላ ሀገር አንዳንድ ዜጎች በሚያውቁት የሀላባ ባህል መሆኑ ይታወቃል። በቃ ቆሜ ኬት እንደመጣ የማን ባህል እንደሆነ ኢትዮጵያውያን ሙሉ በቃ የፈለከውን አንድ ማህበረሰብ ከአንድ ማህበረሰብ እንትን ያለን እንትን ብለህ ብትጠይቅ ማንም ሰው ይነግራል። ይሄ እኮ የሀላባ ባህል ነው ብሎ ነው የሚነግርህ። ስለዚህ በሰው ባህል ራስን ማስተዋወቅ ጥሩ አይደለም። የራስን ባህል መቅበር ነው የሚሆነው። በራስህ ባህል የራስህ ትልቅ ታሪክ አለ፣ የራስህ ስነ ስርዓት አለ። የራስህን ባህል ይዘህ መጥተህ ብታስተዋውቅ ለራሳችሁ ለከምባታ ልጆች እውቅና ልታገኙ ይረዳችኋል ብዬ ስላሰብኩ ነው። በዚህ ጉዳይ ላይ ግን የሀላባ ልጆች ወጥታችሁ ባትናገሩም የእናንተ መሆኑ ይታወቃል። በቃ አንዴ ታውቋል እኮ። ቆቤና በርበሬ የማን ነው ብለህ ብትጠይቅ የሀላባ ማህበረሰብ ነው። ስለዚህ የሰውን ባህል ይዛችሁ መታችሁ ራሳችሁን ባታስተዋውቁ ራሳችሁን በቃ እንደውም ሌላው ማህበረሰብ ምንድን ነው የሚለው፣ የራሳቸው ባህል የላቸውም ብሎ እንዲንቋቸው ነው የሚያደርጋችሁ። ስለዚህ ሰዎች ሌላው ማህበረሰብ ከሚንቃችሁ በራሳችሁ ባህል ብትመጡ የተሻለ ባይ ነኝ። የተሻለ።